ዋይ ሽቶ ብትነፋ ራሱ ዲሃ ትሆንክ፣ ሽቶ ብትነፋ ራሱ ነጭ ዲሃ ትሆንክ፣ ወላሂ ሽታ አይጣፍጥም፣ ሽታ አይጣፍጥም። ምን ሚስክ ሚስክ እንግዲህ ሚስክ ነው ውዱ ሽቶ ሚስክ ራሱ ውድ።
አረቢያ ላይ በሰው ቤት በመዳም ቤት እየተሰቃያችሁ ነገር ግን አንድም ቀን በገንዘባችሁ ሳትዝናኑ፣ ሳትለብሱ፣ ሳታምሩ፣ ነገር ግን 2000 ሪያል ዛሬ በጤናችሁ ጊዜ በደህና ጊዜ 2000 ሪያል እየተቀበላችሁ ለእናንተ ለህይወታችሁ ቅንጣት ያህል ሳታስቡ ግን ለወንድ ልጅ መጀመሪያ ራሳችሁን ነፃ ሳታወጡ ለወንድ ልጅ ሶስት አራት ጊዜ 10,000 ሪያል፣ 15,000 ሪያል እየከፈላችሁ ወንድ ልጅ በባህር ለምታመላለሱ ሴቶች፣ እሱ ግን ልክ እዚህ በባህር አንቺ እንዳመጣሽው ስልኩ፣ ምግቡ፣ ልብሱ እንዳልሽው እሱ ግን ሌላ ሴት አንድ ብር እንኳን እሱ ላይ invest ያላደረገች ሴት ጠብሶ post አድርጎ አቅፎ በቲክቶክ ሲ post ግን አንቺ ምን ይሰማሻል እህቴ? ከተጠቁት እህቶቼ፣ ከተበሉት እህቶቼ እንማር ሁላችንም ማለት ነው። እኔ እናንተን ብቻ ሳይሆን አንድ ነገር እዚህ ጋር ስናገር ለራሴም ጭምር ለእህቶቼ፣ ለእናቴ ልጆች ነው፣ ለእናቴ ልጆች ጭምር የምነግራቸው። ይሄ ቪዲዮ ይሰሙታል እህቶቼ ማለት ነው። ልንገራችሁ፣ መጀመሪያ ራሳችሁን ከሰው ቤት ነጻ አድርጉ። Okay፣ አንቺ ሰው ቤት ሆነሽ ሰው ቤት 24 ሰዓት እየተንከራተትሽ፣ እየተናቅሽ፣ እየለፋሽ፣ እየደከምሽ፣ ጠዋት ቁርስ ምን ልስራ፣ እራት ምን ልስራ፣ ነጋ ምሳ ምን ልቀቅል፣ እራት ምን ልቀቅል እያልሽ በጭንቀት ራስሽን አሳብደሽ ለፍተሽ ደክመሽ ያመጣሽውን ብር ለራስሽ ደና ወርቅ፣ ለራስሽ ጥሩ መሬት፣ ለራስሽ ጥሩ ቤት፣ ነገ ጎንሽን የምታሳርፍበትን ነገር ነው ማድረግ ያለብሽ። Okay፣ ወንድ ልጅ በፈለግሽ ሰዓት አንቺ ልትገዢው አትችይም። ወንድ በብር አይገዛም። እውነት ለመናገር ወንድ ከአንቺ ጥቅማ ጥቅም የሚፈልጉ ወንዶች በፍቅር አንቺን ጠብ አድርገው ከአንቺ ምንድነው የሚፈልጉት? መሰላል። እንዴት ብዬ ከዚህ ችግሬ ልላቀቅ በሷ ገንዘብ ነው። ገባሽ? አንቺ ስላለሽ እና ስለሌለሽ አይደለም። ግን ያንቺ የሆነ ባል አንቺ ስለፈለግሽ ሳይሆን፣ አንቺ ስላለቀስሽ ሳይሆን፣ አንቺ ስላፈቀርሽው ሳይሆን በራሱ ጊዜ አላህ በፈቀደው ጊዜ ጊዜውና ሰዓቱን ደቂቃውን ቀኑን ጠብቆ በራሱ ጊዜ ይመጣል። አንቺ ግን ለዛ ዝግጁ መሆን አለብሽ። በቃ አረብ ሀገር ላይ ትዳር ይቅርባችሁ። ወላሂ ብታገቡ ብታገቡ እንደው እነዚህ ወጠጤ በባህር የመጡት ይቅርና ኢቃማ ያላቸው መኪና ያላቸው ብታገቡ ማለት ነው። ወላሂ ነው ምላችሁ በህይወታችሁ ደስተኛ የምትሆኑት ጥሩ ከሆነ እሱም አላህን የሚፈራ ከሆነ ለ3 ዓመት ብቻ ነው ደስተኛ የሚያደርጋችሁ ማለት ነው። እሱንም ደረቅ ህቡዝና እሱ የትም እየዞረ የትም እየተርመጠመጠ የትም እየበላ የትም እየጠጣ፣ ለአንቺ ግን ደረቅ ህቡዝ፣ ሰልሰል ጦማጥ፣ ቲማቲም፣ ድንች ይወረውርልሻል እንደ እስር ቤት ውሻ ማለት ነው። ልንገርሽ፣ ትዳር ይቅርባችሁ። አረብ ሀገር ራስሽ የመሰለ ትዳር መኖር የሚፈልግ ሀቢብቲ አንቺን ከሌላ ሴት የማያነጻጽር ወንድ ኢትዮጵያ ላይ ሞልቷል። ወላሂ እውነቴን ነው የምላችሁ። በቃ ከዚህ በፊት የተሳሳትነው የተሳሳቱት ይበቃል። በእነሱ ይብቃና ንቁ። ሶስት አራት ጊዜ እንዴ ወገብሽን ቅርጥፍ እስኪል ወገብሽ እስኪቆረጥ ድረስ ለፍተሽ ደክመሽ ያ ብር እኮ በቅጡ በእጅሽ እኮ ይዘሽ አታቂም። ወላሂ እውነቴን ነው። አንዳንዴ እኮ ብር ስትይዙት የሰራችሁበት ገንዘብ ስትይዙት እርካታ ይሰማችኋል፣ ጉልበት ጉልበት ይላችኋል፣ የሆነ የልብ ልብ ይሰማችኋል። እናንተ እኮ በሳውዲ አረቢያ የምትገኙ በእያንዳንዱ ቤት ይፍጀው በየቤቱ ማይሰማ ጉድ የለም። በየቤቱ ማይሰማ ጉድ የለም። የእናንተ የሁላችሁም ታሪክ ነው። 99% ማለት ነው። ውጭ የምትሰሩ እህቶቼ በጣም ተጠንቀቁ። ኮንትራት ቤት እንኳን እንዴት አባታቸው ብለው ወንድ የሚያመጡት። አሁን እናንተ ወንዱን ስለ ወንዱ ጨርሻለሁ። ለቤተሰብም ስትሰጡ መጥናችሁ መደቆስ አለባችሁ። መጥናችሁ ለእኔ ስንት አስቀረው በዚህኛው ወር ደሞዜ፣ አስፈላጊ ነገር ከሆነ ህመም ከሆነ በሽታ ከሆነ ግዴታ ነው፣ መቆጠብ አትችሉ። Okay፣ ግን እርዳታ ከሆነ በስሱ በስሱ አባት እናትሽ ለዱዓ ብለሽ እርጂ። ጥሩ ቤት አድርጊላቸው፣ ጥሩ ቤት ስሪላቸው። ለእነሱ ሶስት አራት ጊዜ በባህር ወንድ ከምታመጪ ወላሂ የአባትሽና የእናትሽ ዱዓ እስከ ኡመል ቂያማ ማይለቅሽ የሚጠብቅሽ እናትሽና አባትሽ ብታስተሸሽ ይሻላል ማለት ነው። ለወንድ ልጅ በብር ገዛዋለሁ። ወንድ ልጅ እኔ ስለለፋሁለት ነገ ባሌ የልጆቼ አባት ይሆናል። ደክሜ ስላቋቋምኩት ያዝንልኛል፣ ያፈቅረኛል ብሎ ማሰብ ፈጽሞ የተሳሳተ ሀሳብ ነው ይሄ።
ይሄ የሰይጣን ሀሳብ ነው። ይሄ የተመታ መንፈስ ነው ማለት ነው። ለማንኛውም like እና share subscribe ማድረግ እንዳትረሱ ለቤት አዲስ ከሆናችሁ ማለት ነው። ነባር ቤተሰቦቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም አድርጌ አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። በቀጣዩ ቪዲዮ እንገናኛለን። Bye bye።